ሰላም፣ እንደምን ቆይታችኋል ተማሪዎች? ከዚህ በፊት በሰራሁላችሁ ቪዲዮ ማለት ነው የ2017 እንደ ኢትዮጵያውያን አቆጣጠር ወይም ደግሞ በፈረንጆቹ 2025 ማለት ነው የ ministry exam ስድስትም ሆነ የስምንተኛ ክፍል የ ministry exam ውጤታችሁን እንዴት አድርጋችሁ በቀላሉ እጃችሁ ላይ ባለው ስልክ ወይም ደግሞ በኮምፒውተር ማለት ነው data አብርታችሁ በቀላሉ ማየት የምትችሉበትን መንገድ ነበረ ሳሳያችሁ የነበረው። ነገር ግን በዛ ቪዲዮ ላይ ምንም አይነት መች ውጤታችሁን ማየት እንደምትችሉ የሚገልጽ መረጃ አልነበረውም ማለት ነው። አሁን እዚህ ጋር በማሳያችሁ መረጃ ምሳሌ መሰረት ግን አጠቃላይ የ ministry exam ክልል ላይ ሆናችሁ በተስፋ ለምትጠባበቁ ተማሪዎች ማለት ነው የ ministry exam ስድስትም ሆነ ስምንተኛ ክፍል ማለት ነው ይፋ ተደርጓል። ከመቼ ጀምሮ ተማሪዎች ውጤታቸውን ማየት እንደሚችሉ ማለት ነው። So ከተጠቀሰው ውጭ ደግሞ አስቀድመው የተማሪዎችን ውጤት ያሳወቁ ክልሎችም አሉ። ለምሳሌ አዲስ አበባ ሰኔ ወር ላይ ነው ለስድስትም ለስምንትም የተማሪዎችን ውጤት የለቀቀው ማለት ነው። ነገር ግን እስካሁን ድረስ ያለቀቁ ክልሎች አሉ ማለት ነው። So እነዛ ክልሎችን ደግሞ አሁን already ይፋ የሚያደርጉበትን ቀን አሳውቀዋል። እዚህ ጋር እንደምትመለከቱት ማለት ነው የ ministry ውጤታችሁን ማየት የምትችሉት ይላል ከ July 2025 እንደ ፈረንጆቹ ነው። ይህንን እንደ ኢትዮጵያውያን አቆጣጠር ማለት ነው ከ2017 ጀምሮ ሐምሌ ላይ ከሐምሌ ወር ጀምሮ ማየት ትችላላችሁ ነው የሚለው። ነገር ግን አሁን ይህን ቪዲዮ እስከሰራሁበት ቀን ድረስ ምንም አይነት የለቀቁት የተማሪ ውጤት የለም ማለት ነው ከአንዳንድ ክልሎች በስተቀር። ስለዚህ ከሐምሌ ወር ላይ በእርግጠኝነት የስምንተኛ ክፍልም ሆነ የስድስተኛ ክፍል የ ministry exam ውጤት እንደሚለቀቅ አሳውቀዋል ማለት ነው። ውጤታችሁን ደግሞ በኦንላይን ማየት ለምትፈልጉ ተማሪዎች ከዚህ በፊት በርካታ ቪዲዮችን ሰርቼላችኋለሁ በዚህ YouTube channel ማለት ነው። እነሱን ቪዲዮዎች ገብታችሁ በማየት ውጤታችሁ እንዴት ማየት እንደምትችሉ ደግሞ በዚሁ አጋጣሚ ልነግራችሁ ወይም ልመክራችሁ እፈልጋለሁ ማለት ነው። ለቤቱም ደግሞ አዲስ ከሆናችሁ subscribe በማድረግ እንዲሁም ቪዲዮቹ ለሌላ ተማሪ እንዲደርስ በማድረግ share ማድረግ ትችላላችሁ። ለአብነት ግን አሁን እንዴት አድርጋችሁ በቀላሉ ውጤታችሁን ማየት እንደምትችሉ በዚህ ቪዲዮ ደግሞ ድጋሚ ልስራላችሁ። እጃችሁ ላይ ያለው ስልክ ካልሆነ ደግሞ በኮምፒውተር data ታበራላችሁ። የግልጽ ነገር ነው። ሌላኛው ደግሞ Google Chrome ከከፈታችሁ በኋላ ማለት ነው search bar ኡ ላይ ትገቡና እናንተ ያላችሁበት የክልል ቪዲዮችን ካያችሁ በቂ ነው by the way። አሁን ግን እኔ የአንድ ክልል ልስራና ላሳያችሁ። ያላችሁበትን ክልል በመጻፍ የ ministry በሚለውን ገብታችሁ ውጤት ማየት ትችላላችሁ። ለምሳሌ እኔ የሲዳማን ልጻፍላችሁ። ለምሳሌ ሲዳማ ብዬ ልጻፍ፣ ሲዳማ dot፣ እናንተም dot ያደረጋችሁ ነው የምትሄዱ። ለምሳሌ አማራ ክልል ከሆነ amhara.ministry.et ትላላችሁ። ኦሮሚያም ከሆነ oromia.ministry.et፣ ሲዳማም ከሆነ ሶማሌም ከሆነ እንደዚሁ ነው። ስድስተኛ ክፍል ነገር ግን ስድስተኛ ክፍል ከሆነ ግን ለምሳሌ ሲዳማ ከሆነ እዚች ጋር 6 ቁጥርን ታስገባላችሁ። ነገር ግን የስምንተኛ ክፍል ከሆነ ልክ በዚሁ አሁን እኔ በምጽፈው ምሳሌ መሰረት ትጽፋላችሁ። ለምሳሌ እኔ የጻፍኩትን እዚህ ጋር የስምንተኛ ክፍል የሲዳማ ክልል ministry exam የሚታይበትን የ website ኡን አድራሻ ነው እዚህ ጋር የጻፍኩት ማለት ነው። So ይህንን አድራሻ ከጻፍኩኝ በኋላ enter ብዬ አዘዋለሁ። Enter ካልኩት በኋላ እዚች ጋር ከላይ እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ። sidama.ministry.et የሚል አለ። እሱን አንድ ጊዜ click እናደርግና ወደ platform ኡ እንደዚህ ይዟችሁ ይሄዳል ማለት ነው። ወደዚህኛ platform ከመጣችሁ በኋላ ሶስት ሊጠቅሟችሁ የሚችሉ ነገሮች አሉ። የመጀመሪያው እዚች ጋር check my result የሚለውን ቦታ ላይ ገብታችሁ አንድ ጊዜ click ካደረጋችሁት በኋላ ውጤታችሁን ለማየት የሚያስፈልጉ መረጃዎችን ወደሚጠቁማችሁ platform ይዟችሁ ይሄዳል። ይሄኛው ምናልባት ካላመጣላችሁ ደግሞ ከላይ እዚች ጋር check result የምትል ቦታ አለች። እሱ መንካት ትችላላችሁ። ካልሆነም ደግሞ እዚች ጋር መጀመሪያ ያሳየኋችሁን check my result የሚለውን እንነካለን ማለት ነው። ሶስተኛው ደግሞ ውጤት ካያችሁ በኋላ ቅሬታ የምታቀርቡበት የራሱን የቻለ platform አለ ማለት ነው። እሱም በመጨረሻ ላይ አብራራላችኋለሁ። So check my result የሚለውን እነካለሁ። ነገር ግን የገባሁት ሲዳማ ትምህርት ቢሮ የሚያሳይበትን ነው። እዚህ ጋር ከደረሳችሁ በኋላ እዚህ ጋር የሚጠይቃችሁ መረጃ በሙሉ ከእናንተ ከተማሪዎቹ ከተፈታኝ ተማሪው admission card ላይ የሚወሰዱ መረጃዎች ናቸው። እንደ አጋጣሚ ሆኖ ግን እናንተ የሚጠይቃችሁ እዚች ጋር registration number ብቻ ነው። Registration number ኣችሁን ሳትሳሳቱ ማስገባት ይጠበቅባችኋል። ብትሳሳቱም invalid ይላችኋል። ለምሳሌ እኔ 45678 ብዬ ሰጥቼው እንዲያይልኝ ባዘው invalid ነው የሚለኝ። ስለዚህ እናንተ ትክክለኛውን registration number ኣችሁን ታስገባላችሁ። ካስገባችሁ በኋላ ወደ platform ኡ ይዟችሁ ይሄዳል። ማለት ለምሳሌ እዚህ ጋር የአንድ ተማሪ አይለታለው። So እዚህ ጋር እንደምትመለከቱት ተማሪዋ እቺ ሰላማዊት የምትባል ተማሪ ነች ማለት ነው። Central ሲዳማ ነው። So የተማሪዋን ውጤት እስካሁኗ ሰዓት ድረስ እንዳልተለቀቀ ነው የሚያሳየው ማለት ነው። እዚች ጋር ምናልባት ባዶ ቦታ ስትመለከቱ ሌላ ነገር እንዳይመስላችሁ። አሁን ይሄ ቪዲዮ እስከሰራሁበት ሰዓት ድረስ ምንም አይነት የተማሪ ውጤት ስላልተለቀቀ ይህን ባዶ ቦታ አድርጎታል ማለት ነው። በሚለቀቅበት ሰዓት እዚህ ጋር ከ40ም ሆነ ከ60 የተፈተናችሁትን ፈተና እያንዳንዱን ከ40 ያስቀምጥላችኋል። ከዛ በኋላ ወደ 100 ቀይሮ ያስቀምጣል። እንዳ እዚህ ጋር ከፍ ስትሉ ደግሞ እዚህ አካባቢ percentile፣ average፣ እያንዳንዱን ነገር status፣ ተማሪ መውደቁ ማለፉ ሁሉም ነገር ይነግራችኋል ማለት ነው። ወደ ሶስተኛው ደግሞ ስትሄዱ እዛው ሶስተኛ ላይ ያለውን complaint የሚል አለ ማለት ነው። Complaint የሚለው ቦታ ላይ ከመጣችሁ በኋላ እዚህ ጋር ከደረሳችሁ በኋላ የተማሪውን ውጤት ምናልባት ችግር ካለበት ማለት ነው፣ ተማሪ ውጤት ችግር ካለበት የዛን ተማሪ ቅሬታ የምታቀርብበት ቦታ ነው ማለት ነው። ለምሳሌ እስከዚህ ጋር ላስገባና ልሞክረው እኔ። So እዚች ጋር አሁን አላመጣም ውጤቱ ስላልተለቀቀ ማለት ነው። Of course so እዚህ ጋር ከደረሳችሁ በኋላ registration number ኣችሁን ታስገባላችሁ። የምትፈልጉትን ማለትም ልታዩለት ቅሬታ ልታቀርቡለት የምትፈልጉትን ተማሪ registration number ታስገባላችሁ። እዚህ ጋር search student ትሉታላችሁ። ከዛ እዚህ አካባቢ የሚጠይቃችሁ አንዳንድ መጠይቆች አሉ። እነዛ ነገሮችን ካሟላችሁ በኋላ submit ትሉትና ወደ ተቋሙ ትልኩለታላችሁ። እነሱ ከዛ በኋላ ለእናንተም review ካደረጉት በኋላ ምላሽ ይሰጣሉ ማለት ነው። So እዚህ ጋር የ YouTube channel አለ። ቅድም እንደነገርኳችሁ ይጠቅማችኋል የሚል ሀሳብ አለኝ። የተለያዩ የሂሳብ ትምህርቶችን የምናስተምርበት ለስምንተኛ ክፍል፣ ለስድስተኛ ክፍል እንዲሁም ደግሞ ለተለያዩ ብቻ በአጠቃላይ ለተለያዩ ክፍል ደረጃዎችን ሊጠቅሙ የሚችሉ ቪዲዮዎችን የምናስረዳበት የ YouTube channel ነው። So ከጠቀማችሁ ይህን ቪዲዮ ወይም ቻናሉ ግቡና ቤተሰብ ሁኑ፣ subscribe አድርጉ፣ እንዲሁም ደግሞ like፣ share አድርጉ። ቀጣይ ደግሞ ውጤት ሲለቀቅ እኔ በሌላ ቪዲዮ የማሳውቃችሁ ይሆናል ማለት ነው። ሀሳብ አስተያየት ካላችሁ ላይ profile ላይ ባለው ስልክ በመደወል መጠየቅ ትችላላችሁ ማለት ነው። መልካም ውጤት እመኝላችኋለሁ። በቀጣይ ቪዲዮ እንገናኝ። ይመቻችሁ።